ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በባህር ዳር የሽብር ጥቃት መክሸፉ ተሰምቷል። በባህር ዳር ከተማ በአራት የተለያዩ አካባቢዎች ፈንጂ መፈንዳቱ ተሰምቷል። ጉዳዩን በተመለከተ የአማራ ክልል ፖሊስ መግለጫ ሰጥቷል። ዝርዝሩን የማስደምጣችሁ ነው የሚሆነው ከወደ ባህር ዳር የተሰማውን መረጃ። በሌላ በኩል በወቅታዊ ሀገራዊ ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ በአስቸኳይ ፓርላማ ቀርበው ማብራሪያ እንዲሰጡ ኢዜማን ጨምሮ ሁለት ፓርቲዎች በደብዳቤ መጠየቃቸው ተሰማ። ጠቅላይ ሚኒስትሩም በቅርቡ በፓርላማ ተገኝተው ማብራሪያ ሊሰጡ እንደሚችሉ የወጡ መረጃዎች አመልክተዋል። ዝርዝር መረጃውን አጋራችኋለሁ። ወደ ሌላኛውና ዓለምን እያነጋገረ ወዳለ አንድ የሲኤንኤን ዘገባ ልውሰዳችሁ። ክቡራን አድማጮች፣ በዚህ መረጃ የምታደምጡት ሌላኛው አስገራሚ መረጃ ደግሞ ይህ ነው። የአሜሪካ ባለስልጣናት በድብቅ በዩክሬን ጉዳይ ሲመክሩ ሲኤንኤን መረጃው ደርሶኛል ሲል የድብቅ የባለስልጣናቱን ስብሰባ ከዋይት ሀውስ አገኘው ሲል አጋልጧል። በዩክሬን ጉዳይ የአሜሪካ ባለስልጣናት በሚስጥር ያደረጉት ስብሰባና ሲኤንኤን ያጋለጠው መረጃ ምንድን ነው? የምታደምጡት ይሆናል። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ መረጃዎችን በየሰዓታቱ ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በአማራ ክልል ባህር ዳር ከተማ የሽብር ጥቃት መክሸፉ ተሰማ። በባህር ዳር ከተማ በአራት ቦታዎች ላይ የቦምብ ፍንዳታ እንደተፈጸመ የአማራ ክልል ፖሊስ ገልጿል። በአማራ ክልል ርዕሰ ከተማ በሆነችው ባህር ዳር ውስጥ በተለያዩ አራት ቦታዎች ላይ የፈንጂ ጥቃት መፈጸሙንና በድርጊቱም የተጠረጠሩ ግለሰቦችም በቁጥጥር ስር መዋላቸው ታውቋል። የአማራ ክልል ፖሊስ እንዳስታወቀው ከሆነ ጥቃቱ ምሽት 1:30 አካባቢ በከተማዋ ውስጥ በሚገኙ የተመረጡ የተለያዩ ስፍራዎች የተፈጸመ ሲሆን በሰው ላይ ጉዳት አልደረሰም ብሏል። ከዚሁ ጥቃት ጋር በተያያዘ በባህር ዳር ከተማ ውስጥ የሽብር ጥቃት ለመፈጸም የተንቀሳቀሱ ናቸው የተባሉ ግለሰቦች በቁጥጥር ስር መዋላቸውም ተገልጿል። የክልሉ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር መሰረት ደባልቄ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ እንደተናገሩት ህብረተሰቡን ለማሸበር ያለመ ወንጀል ለመፈጸም የፈለጉ ኃይሎች በባህር ዳር ከተማ ውስጥም በአራት ቦታዎች ላይ የፈንጂ ፍንዳታ አድርሰዋል ብለዋል። ይህንንም ተከትሎ ፖሊስ ባደረገው ክትትል ጥቃቱን ፈጽመዋል ተብለው የተጠረጠሩ 6 ግለሰቦችን በቁጥጥር ስር መዋሉን ገልጸዋል። ከዚህም በተጨማሪ ከጥቃቱ ጋር ግንኙነት አላቸው የተባሉ ሌሎች 14 ተባባሪ ግለሰቦችም በተጨማሪነት በቁጥጥር ስር ውለው በክልልና በፌዴራል የጸጥታ አካላት ምርመራ እየተደረገባቸው ስለመሆኑን ለጋዜጠኞች በሰጡት መግለጫ ኮማንደር መሰረት ተናግረዋል። ፖሊስ እንዳለው ከሆነም በጥቃቱ ተጠርጥረው በተያዙ ግለሰቦች ቤት ውስጥ በተደረገ ፍተሻ 2 ፈንጂ፣ 3 ብሬን ጠመንጃ፣ 1 ስናይፐር ጠመንጃና በርካታ የተለያዩ አይነት ጥይቶች መገኘታቸው ተገልጿል። ከአንድ ወር በፊት ጀምሮ የአማራ ክልል መስተዳደር በክልሉ ውስጥ ማካሄድ በጀመረው ሕግ የማስከበር ዘመቻ የተለያዩ ሕገወጥ እንቅስቃሴዎች ውስጥ ተሳትፏል የተባሉ ከ10,000 በላይ ሰዎች በቁጥጥር ስር መዋላቸው መነገሩ ይታወቃል። የአማራ ክልል ፖሊስ ኮሚሽን መንግስት በክልሉ ሕግ ለማስከበር እየሰራ መሆኑን ገልጾ በተለይም በአማራ ክልል የተደራጁ ሕገወጦች ወደ ሕግ ለማቅረብ እየሰራን ነው ሲሉ የፖሊስ ቃል አቀባይዋ ቃል በቃል ገልጸዋል። በባህር ዳር ከተማ በተፈጸመው በዚህ የፈንጂ ጥቃት ኢላማ ያደረጓቸው ቦታዎች የትኞቹ እንደሆኑ በፖሊስ ያልተገለጸ ሲሆን ፍንዳታዎቹ ግን በሰውም ሆነ በንብረት ላይ ያደረሱት ጉዳት እንደሌለ ፖሊስ ጨምሮ ገልጿል። ፍንዳታዎቹ የታለሙት የከተማዋን ነዋሪ ለማሸበርና የአማራ ክልልን ሰላም ለመንሳት መሆኑን የገለጸው ፖሊስ የክልሉ የጸጥታ ኃይልም እየወሰደ ያለውን ሕግ የማስከበር ዘመቻ አጠናክሮ ይቀጥላል ሲል መግለጫ ሰጥቷል። በሌላ ዜና በኢትዮጵያ ሕዝብ ተወካዮች ምክር ቤት ሁለት ተቃዋሚ የፖለቲካ ፓርቲዎችን የወከሉ 5 የፓርላማው አባላት አስፈጻሚ አካል የሰላም ሚኒስትር፣ ጠቅላይ ሚኒስትር ዶክተር አብይ አህመድና የክልል መሪዎች ተገኝተው በወቅታዊ ጉዳዮች ዙሪያ ማብራሪያ እንዲሰጡ ጠየቁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማና የቁጫ ህዝቦች ዲሞክራሲያዊ ፓርቲ የህዝብ ተወካዮች ምክር ቤት አባላት ተወካዮች የምክር ቤቱ አባላትና የስነ ምግባር ደንብ በሚፈቅደው ህግ መሰረት ተቃዋሚዎች በምክር ቤቱ አጀንዳ አስይዘው ውይይት ማድረግ እንደሚችሉ ጠቅሰው ለምክር ቤቱ በጻፉት ደብዳቤ ላይ እንደገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ አሊያም የሰላም ሚኒስትር ወይም የክልል መሪዎችም በሕዝብ ተወካዮች ምክር ቤት ተገኝተው አስቸኳይ ማብራሪያ እንዲሰጡ ጠይቀዋል። ስላስገቡት ደብዳቤና ጠቅላይ ሚኒስትሩን ጨምሮ ባለስልጣናት ለምን ማብራሪያ እንዲሰጧቸው እንደፈለጉ ከጀርመን ድምጽ ራዲዮ የተጠየቁት በምክር ቤቱ የኢዜማ ተወካይና የፓርቲው ተጠሪ ዶክተር አብርሃም በርታ እንደተናገሩት ሰሞኑን የተከሰተው የዜጎች ጭፍጨፋ መንስኤውን ለማወቅና ለምን ይህ ሆነ የሚለው ላይ ለመወያየት ነው ብለዋል። ደብዳቤው በአሁኑ ወቅትም ሀገራችንን ጽንፈኞች ከግራና ከቀኝ ወጥረው በተቀናጀ ሁኔታ ችግር ውስጥ እንድትገባ አበክረው እየሰሩ ነው ይላል። ጥያቄውንም ያቀረቡት ጉዳዩ በጣም አሳሳቢ መሆኑን እንዲታወቅ ጭምር መሆኑን የገለጹት ዶክተር አብርሃም በርታ ምላሾች እንደሚሰጡ ከጠየቅናቸው አካላት መካከል መረጃዎችን እያገኘን ነው ያሉ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድም መጥተው አጠቃላይ በሀገሪቱ ያለውን ነባራዊ ሁኔታ ማብራሪያ እንደሚሰጡ አንዳንድ መረጃዎችም የሚያመለክቱ ነገሮች አሉ ብለዋል። በኢትዮጵያ የሕዝብ ተወካዮች ምክር ቤት አምስቱ የተቃዋሚ የፖለቲካ ፓርቲ ተወካዮች ለምክር ቤት ያስገቡት ደብዳቤ ጉዳት የደረሰባቸው ያሉ አካባቢዎችም በተለይም የሕዝብ ተወካዮች የወከሏቸው ሕዝብም ድምጽ መስማት እንዲችሉ ለሌሎችም የምክር ቤት አባላትም በጉዳዩ ላይ የጋራ ግንዛቤ ለመፍጠር መንግስት እየወሰደ ላለውና በቀጣይ ለሚወስዳቸው ሕጋዊ እርምጃዎችንም ለማስገኘት ጥያቄ ማስፈለጉን ይገልጻሉ። ዶክተር አብርሃም እንደሚሉት ከሆነ አንድ አስፈጻሚ ኃላፊነቱን በአግባቡ መፈጸም እንዳለበት የምክር ቤቱ ሕግ ቢደነግግም ኃላፊነቱን ባለመወጣቱ የምክር ቤቱ ተጠያቂ ሆኖ የተባረረ ወይም ስልጣኑ የተነሳ የለም፣ ተፈጻሚ ሆኖ እስካሁን አላየንም በማለት ተናግረዋል። ባለፈው ሳምንት በነበረው የምክር ቤቱ መደበኛ ጉባኤ የአማራ ብሔራዊ ንቅናቄ አመራር አባል የሆኑት ዶክተር ደሳለኝ ጫኔ ጉባኤው ከመጀመሩ በፊት አስቸኳይ አጀንዳ እንዳላቸው እንዲያዝላቸው ጠይቀው የምክር ቤቱ ዋና አፈ ጉባኤ አቶ ታገሰ ጫፎ ጥያቄውን ውድቅ አድርገውታል። የዋና አፈ ጉባኤውና የምክር ቤቱ አባል ምልልስም ፍጥጫ በሚመስል ሁኔታ የተደረገ መሆኑ እየተገለጸ ሲሆን ጥያቄያቸውም ተቀባይነት ያላገኘው በምክር ቤቱ የአብን ተወካዮችም ጉባኤውን ረግጠው መውጣታቸው መዘገቡ ይታወቃል። ይህንን ተከትሎ ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም፣ በተወሰኑ የምክር ቤቱ አባላትም የተስተዋለ ድርጊትም የምክር ቤቱ ደንብና አሰራርን ያላከበረ በሚል ፓርላማው መግለጫ መስጠቱ አይዘነጋም። አሁን ላይ ፓርቲዎቹ እንዳሳወቁት ከሆነ ደብዳቤያቸውን ተከትሎ ምናልባት በቀጣይ ቀናት ጠቅላይ ሚኒስትሩ ቀርበው ማብራሪያ በጉዳዮቹ ላይ ሊሰጡ እንደሚችሉ ይጠበቃል ብለዋል። በሌላ ዜና ለ4 ወራት በዘለቀው የሩሲያና ዩክሬን ደም አፋሳሽ ጦርነት በኋላ ዩክሬንን በጦርነት እንደሚደግፉ ከገለጹ ሀገራት መካከል ግንባር ቀደም የሆነችው አሜሪካ ዩክሬን ከወረራ የተረፏትን ግዛቶቿን በመያዝ ከሩሲያ ጋር የስምምነት አማራጭን እንድታስብና ወደ ስምምነት እንድትመጣ ምክረ ሀሳብ ማቅረቧን ሲኤንኤን አጋለጠ። የአሜሪካው የዜና ጣቢያ ሲኤንኤን ባጋለጠው መረጃ አሜሪካ ዩክሬን በሩሲያ የተነጠቀቻቸውን ግዛቶች ከባድና ዘመናዊ የአሜሪካና አጋር ሀገራትን የጦር መሳሪያ በመያዝ እንኳን ተዋግታ ልታስመልሳቸው ትችላለች የሚል ምንም አይነት እንጥፍጣፊ እምነት አሜሪካ እንደሌላት ከዋይት ሀውስ የወጣው መረጃን ዋቢ አድርጎ የዘገበው ሲኤንኤን የአሜሪካ ባለስልጣናትም ከ4 ወራት በፊት ከሩሲያ ጋር ጦርነት ውስጥ በገጠሙበት ወቅትም ሲያበረታቷቸውና ሲደግፏቸው ሲገፋፏቸው የነበሩት የዩክሬኑን ፕሬዝደንት ቮልዲሚር ዜሌንስኪ አሁን ላይ ሀገራቸው ከፍተኛ ውድቀትና ኪሳራ ያጋጠማት በመሆኑ ዩክሬን የደረሰባትን ከፍተኛ ሽንፈት አምነው ሊቀበሉ አሊያም ከሩሲያ ጋር እርቅ ሊያደርጉ ይገባል ማለታቸውንና የአሜሪካ ፕሬዝደንት ጆ ባይደንን ጨምሮ የአሜሪካ ባለስልጣናት በሚስጥር ለዩክሬኑ መሪ ቮልዲሚር ዜሌንስኪ ጦርነቱን እንዲያረግቡና ከሩሲያ ጋር ወደ ስምምነት እንዲመጡ ሚስጥራዊ መልእክት እንዳደረሷቸው ሲኤንኤን አጋልጧል። በዩክሬን ቀጣይ ዕጣ ፈንታ ዙሪያ ምክክር እያደረጉ የሚገኙት የአሜሪካ ባለስልጣናት ቀደም ሲል ለዩክሬን ድል ማለት የዶንባስ ወይም የማሪዮፖል ከተሞቿን ብቻ ሳይሆን ከ8 ዓመታት በፊት በሩሲያ የተቀማችውን ክሬሚያን ግዛት ጭምር ማስመለስ ነው በሚል ለፕሬዚደንት ዜሌንስኪ በጦርነቱ ገፍተው ከሩሲያ ጋር የተባባሰ ውጊያ ውስጥ እንዲዘፈቁ የሚታወስ ሲሆን አሁን ላይ ግን ባለስልጣናቱ ዩክሬን ከሩሲያ ከባድ ወረራዎች በኋላ የቀሯትን ግዛቶች በመያዝ ስምምነት ከሩሲያ ጋር ልታደርግ ይገባል ሲሉ፣ ነገር ግን በጦርነቱና በደረሰባት ሽንፈት ትንሽ የሚባል የቆዳ ስፋት ይዛ የቀረችው ዩክሬን የድንበርና ይዞታ ጉዳይ በዚህ የሚቋጭ አለመሆኑን መግለጻቸውን ከዋይት ሀውስ የወጣውን አፈትልኮ የወጣውን መረጃ ዋቢ አድርጎ ሲኤንኤን አስነብቧል። የአሜሪካ ባለስልጣናት በዚህ ድብቅ ውይይታቸው ዩክሬን ግዛቶቿን የምታስመልስበት አቅምና ሁኔታ አሜሪካን ጨምሮ አጋር ሀገራት የሚሰጡት ድጋፍ መጠንና ጥራት ላይ እንደሚወሰን መግለጻቸውን በውይይቱ ላይ የተገኙና ስማቸውን ያልገለጹ የዋይት ሀውስ ባለስልጣን ለሲኤንኤን ድብቅ መረጃ ማቀበላቸውን የጠቆመው ዘገባው ምንም እንኳን ዩክሬን 80 ኪሎ ሜትር መወንጨፍ የሚችሉና ኢላማዎቻቸውን በሚገባ ማውደም የሚችሉ 48 ሮኬቶችን ከአሜሪካ የምትጠብቅ ቢሆንም እስካሁን ግን ቃል የተገባላት 8 ብቻ መሆኑን ጠቅሶ ከዚህ ቀደምም ዩክሬን በኪየቭ በሩሲያ ላይ የፈጸመችውን ከባድ የተባለ የአጸፋ ውጊያ ልትደግመው ትችላለች የሚል ተስፋ በአንዳንድ ባለስልጣናት በኩልም መኖሩን አልሸሸገም። የብሔራዊ ደህንነት አማካሪው ጄክ ሱሊቫን ዩክሬን በሩሲያ የተነጠቀቻቸውን ግዛቶች የምታስመልስበት መንገድ ዙሪያ ከዩክሬን መከላከያ ሚኒስትርና ከአሜሪካው ጥምር ኢታማዦር ሹም ሊቀመንበር ጋር ለሰዓታት የቆየ የስልክ ሚስጥራዊ ውይይት ሲያደርጉ መቆየታቸውን ያጋለጠው ሲኤንኤን ለቡድን ሰባት ሀገራትም ለኔቶ ስብሰባም በአውሮፓ የሚገኙት ፕሬዚደንት ጆ ባይደን አባል ሀገራቱ ለዩክሬን ወታደራዊ ድጋፍ ማድረጋቸውን እንዲቀጥሉ መጠየቃቸውንና ሀገራቸው አሜሪካ ከእስካሁኑ በተጨማሪ 450 ሚሊዮን የአሜሪካን ዶላር የሚያወጡ ዘመናዊ የቅኝት ጀልባዎችንና ሮኬቶችን ሌሎችም የጦር መሳሪያዎችን ለዩክሬን ለመደገፍ መወሰኗን መግለጻቸውን ያነሳው የሲኤንኤን ዘገባ በቅርቡም ናስማስ በመባል የሚታወቀውንና ከመሬት የሚወነጨፍ ጸረ አውሮፕላን ሚሳኤል ለዩክሬን ለመስጠት ግዢ መፈጸሟን በቅርቡ ይፋ እንደምታደርግ አመልክቷል። እንደ አሜሪካን ባለስልጣናት እምነት ዩክሬን ለጥቂት ጊዜ ጦርነቱን ገፋ ታድርገው እንጂም ተስፋ እንደሌላትና ግዛቶቿን እንደተነጠቀች በአስቸኳይ ከወራት በኋላ ወደ ድርድር መመለስ እንደሚገባት አቅጣጫ ያስቀመጡላት ሲሆን እስከዚያው ግን ሩሲያን ለማዳከም በሚል ምዕራባውያን በሚሰጡት የጦር መሳሪያ ባላት ግዛት ሁሉ እንድትዋጋ ለዜሌንስኪ ሚስጥራዊ መልእክት እየሰደዱላቸው መሆኑ ተገልጿል። እንደ ሲኤንኤን ዘገባ ዋናው ነገር ግን አሁን ላይ ዩክሬን የሩሲያን ወረራ ልትቋቋመው ወደማትችለው አቅጣጫ እየደረሰች እንደሆነና በተለይም የአሜሪካን ጨምሮ የምዕራባውያን ኢኮኖሚ በከፍተኛ ሁኔታ እየደቀቀና እየተመታ መሆኑ፣ በዚህም የዩክሬንና የሩሲያ ጦርነት መቆም እንደሚገባው ምዕራባውያን መስማማታቸውንና ይበልጡንም የአሜሪካ ባለስልጣናትም በዚህ ዙሪያ መወሰናቸውን የሲኤንኤን ሚስጥራዊ ዘገባ ያጋለጠ ሲሆን ነገር ግን ጦርነቱን ለትንሽ ወራት ገፋ ማድረግ እንደሚያስፈልግና ሩሲያን በገባችበት ጦርነት ዩክሬን ውስጥ ትንሽ ማዳከም እንደሚያስፈልግ በዚህ ሐሳብ ዙሪያ ሰዓታትን የፈጀ ውይይት ማድረጋቸውን ከዋይት ሀውስ የወጣው ሚስጥራዊ መረጃ ነግሮኛል ሲል ሲኤንኤን ዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።